ስለ ተውሂድ የሚያወራ የለም።
እሺ፣ የቱ ነው ተውሂድ የሚለው?
እኔ አሁን ስለ ተውሂድ ላወራክ ሳይሆን የገባሁት አንድና አንድ ጥያቄ፣ እግዚአብሔር አምላክ እንደሆነ ማስረጃ ልታሳይኝ ትችላለህ? እኔ አሁን እዚህ ጋር ኦርቶዶክስ እምነትን ልቀበልልክ እችላለሁ።
ምን ምን?
እግዚአብሔር አምላክ መሆኑን ማረጋገጫ አሳየኝ ከመጽሐፍ ቅዱስ።
ኦ፣ ከዛስ?
ከዛማ አንተን እምነት እቀበላለሁ።
ድገሚው በደንብ ክርስቲያን አውጣላት። እግዚአብሔር አምላክ መሆኑ ካሳየንሽ ምን ልትይ?
እዚሁ ልቀበልልክ፣ አሳየኝ አንተ።
ክርስቲያን ትሰልሰው። አንዴ ክፈትልኝ። ትከፍታለህ። ጥቅስ ልስጥህ፣ ጥቅስ ልስጥህ። እንደዚህ ይላል።
ኧረ ከፍትላታለሁ፣ ችግር የለም።
ከመጀመሪያ ጀምር፣ ከኋላ እየጀመርን እንምጣ። Okay፣ ዘዳግም ምንን የከፈትከው? ሙሴን። ሙሴም አለ አምላካችን እግዚአብሔር።
ዘጸአት።
ሙሴ ምን ይላል? ሙሴ ምን አለ? አምላካችን እግዚአብሔር፣ አምላካችን እግዚአብሔርን ማንን? አምላካችን ማንን? እግዚአብሔርን ትቀበያለሽ?
ስለዚህ ይሄንን ያወራው ሙሴ እንጂ እግዚአብሔር እኔ አምላክ ነኝ አላለም።
ይኸው እያለሽ እኮ ነው። አምላካችን እግዚአብሔር አምላክ መሆኑን አሳየን አልሽን።
ነው አይደለም። ሙሴ አምላካችን ብሏል እንጂ እግዚአብሔር እኔ አምላክ ነኝ አላለም።
Okay፣ ከዚህ በላይ ምን ትፈልጊያለሽ ታዲያ? Okay፣ ዘዳግም ምዕራፍ 6 ቁጥር 5ን ክፈተው። ስማ እስራኤል ያህዌ ኤሎሄኑ ኤኻድ የሚለው ስማ፣ አምላካችን እግዚአብሔር። ቀጥል። እስራኤል ሆይ ስማ፣ አምላካችን አምላካችን።
ምን ይላል ይሄ?
ድምፅ ይቆራረጣል። እኔ ጋር
ገማና ችግር የለም፣ ይበቃል። እዛው ዘጸአት ላይ።
ቀጥይ፣ አንብቢዋ። ቆይ እዛው አቁምላት።
እሺ፣ ይህን አንድ ጊዜ እናንብብላት።
አንብብልኝ።
ዘዳግም ላይ።
ለምን ትሄዳለህ እዛ? ቆይ ለምን እዛ ሄድክ? ክርስቲያን እዛው መልሰው። እኔ ጋር እየተቆራረጠ ነበር።
እሺ።
እሷ የጠየቀችን challenge ምንድን ነው? እግዚአብሔር አምላክ ሚል አሳዩኝ ነው።
አዎ፣ እኔ አምላክ ነኝ ያለውን አሳየኝ። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። So ይሄንም እግዚአብሔር አይደለም። እስራኤል ሆይ ስማ ብሎ የተናገረው ማን ነው?
አንብቢው።
ያነበብኩልህ እኮ አይሰማም።
ስለዚህ እግዚአብሔር ማለት አምላክ ነው ማለት ነው አይደለ?
አምላካችን ያለው እንጂ አምላካችሁ አላለም። አምላካችሁ እኔ ነኝ አላለም።
ማ?
እግዚአብሔር ራሱ።
ኦ፣ ስለዚህ ሙሴ አምላኩ እግዚአብሔር እንደሆነ ታምኛለሽ?
ሙሴ አመነ እንጂ፣ ሙሴ አለ አለ እንጂ እግዚአብሔር
ችግር የለውም፣ ችግር የለውም። ይህንን ግን ይህንን premise እኔ አሳይሻለሁ፣ እኛ ላይ አሳይሻለሁ። ቁርአን ላይ apply አድርገውና ከ114 ውስጥ እንደዚህ እንድታመጭልኝ ግን ፈልጋለሁ። ይህንን premise apply አድርጌብሽ ማለት ነው። ትስማሚያለሽ?
እሺ፣ አሁን ታሳየኛለህ። ወደ ሌላ ጥያቄ ከመግባት በፊት አሳየኝ መጀመሪያ።
ዘፍጥረት ምዕራፍ 3:9ን ክፈተው። ምን አለ እግዚአብሔር አምላክ? ምን አለ?
እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። ስለዚህ ይህንም አምላክነቱን አይገልጽም እኮ። ሌላ ታሪክ እኮ ነው የሚያወራው።
እና ምንነቱን ነው የሚገልጸው። ምንነቱን ነው የሚገልጸው።
ይሄ እኮ አዳምን ያወራው ነው እንጂ እኔ አምላካችሁ ነኝ፣ እኔ ተገዙኝ፣ በእኔ መንገድ ከተጓዛችሁ እስቲ ገነት ቃል እንደተገባላችሁ አሳየኝ።
አይ ችግር የለውም፣ ችግር የለውም፣ አሳይሻለሁ።
ቁጥር ስንት?
ሄድ ቀጥልሽ።
ብዙም አይታይም። ወይ ጠጋ አድርገው ወይ አንብብልኝ።
ያለና የነበረ okay፣ ቀጥል።
ኦሪት ዘጸአት ምዕራፍ 3 ቁጥር 14 ላይ ምን ይላል? እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ። እግዚአብሔር ሙሴን ያለና የሚኖር እኔ ነኝ አለው። እንዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው። እግዚአብሔርም ደግሞ ሙሴን አለው፣ ለእስራኤል ልጆች እንዲህ ትላለህ፣ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር ወደ እናንተ ላከኝ። ይህ ለዘላለሙ ስሜ ነው። እግዚአብሔር ሙሴን ምን ይለዋል? የአባቶቻችሁ አምላክ የይስሐቅ የያዕቆብ አምላክ
15ን 15ን እግዚአብሔርም ብሎ ያለው
ይኸው እግዚአብሔርም ደግሞ ሙሴን አለው ይላል።
ሙሴን ያለው እግዚአብሔር ለእስራኤል ልጆች እንዲህ ትላለህ፣ ለአባቶቻችን አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር ወደ እናንተ ላከኝ። So ይሄንን ያለው እግዚአብሔር ሳይሆን ሙሴን ያለው ወደ እናንተ ላከኝ፣ እግዚአብሔር ላከኝ ያለ።
እግዚአብሔር ሙሴ እንደዚህ አለው ይላል። እንዴት ነው አማርኛ? እንዴት ነው እህታችን? ቤት በኩል ተማርሽ?
ድገማት።
ስማኝ።
ድገማት፣ ዘፍጥረትን ድገማት። ዘሌዋውያን፣ sorry፣ ዘሌዋውያን ድገማት።
እግዚአብሔር ደግሞ ሙሴን አለው ይላል።
ሙሴን አለው። አያ ከላይ እግዚአብሔርም አለ ይልና
ዘሌዋውያን ስንት?
እስቲ ታስረዳን እስቲ ሙሴ ምን ብሎ ጠየቀው እግዚአብሔርን? እህታችን አያቲ።
ስልክ ገብቶበት መሰለኝ ክርስቲያን። Okay።
ያ ሙሴ ምን ብሎ ነው እግዚአብሔር አምላክ የአባቶቻችሁ አምላክ የይስሐቅ የያዕቆብ የአብርሃም አምላክ ላከኝ በላቸው ብሎ ያለው? ሙሴ ምን አይነት ጥያቄ ጠይቆ ነው እግዚአብሔርን? አለሽ ሀያቲ?
ሲጀመር ይሄን እህ
ሙሴ ምን አይነት ጥያቄ ጠይቆ ነው እግዚአብሔር አምላክ ያለና የሚኖር የአባቶቻችሁ አምላክ የይስሐቅ የያዕቆብ የአብርሃም አምላክ ላከኝ በላቸው ብሎ እግዚአብሔር የመለሰለት? ሙሴ ምን አይነት ጥያቄ ጠየቀው እግዚአብሔርን?
ስለላከው አይደለም እኮ እኔ ማወራሽ፣ እግዚአብሔር አምላክነቱን የሚገልጽ ነው ያልኩሽ እኮ። እኔ አምላካችሁ ነኝ ያለውን ቦታ።
ይኸው እግዚአብሔርማ ሙሴ ምን አይነት ጥያቄ ጠይቆ ምን አይነት ጥያቄ ጠይቆ?
ክርስቲያን ዘሌዋውያን ምዕራፍ 19 ቁጥር 4 ክፈተው።
እኔ ማማ እኔ የምፈልገው ማለት ነው ሌላ በግራ በቀኝ ሳይሆን ቀጥታ እኔ አምላካችሁ ነኝ ያለበትን ቦታ እና በእኔ መንገድ
ቀጥታ ነው ዘጸአት 3 14።
አይ ችግር የለውም።
ከተጓዛችሁ ቀጥተኛ መንገድ የኔ ነው ያለው ቦታ ብቻ ነው የምፈልገው።
ይህንን apply አድርጌብሽ አንድ አንድ እንደማታመጭልኝ አውቃለሁ። እኔ በብዙ እናሳይሻለን፣ ሰው እንዲፈርድ ብቻ ማለት ነው። አንብቢው። እግዚአብሔር አምላካችሁ ነኝ ያለበትን አምጡ ነው ያልሽን አንብቢው።
እሺ፣ ወደ አለ እሺ፣ እኔ አምላካችሁ ነኝ፣ እኔ እግዚአብሔር አምላካችሁ ነኝ አለ። እሺ፣ እኔን ከተጓዛችሁ ውስጥ ገነት ትገባላችሁ የሚል ታሳይኝ ትችላለህ?
ወደ ጣዖት
ሌላ ጥያቄ ነው እሱ ሌላ ጥያቄ ነው።
በቃ ምን አለ መሰለህ አሁን ጣዖታትንም ዘወር አትበሉ፣ ቀልጠውም የተሰሩትን አታምልኩ ተብላችኋል አይደለ?
ገነት ትገባላችሁ፣ ገነት አይ፣ አዩቲ፣ አይ፣
እሺ።
አሁን አንብቢ ይሄንን።
እሺ፣ ምን?
እግዚአብሔር አምላካችሁ ነኝ ብሏል አላለም? እጨምርልሻለሁ። በቃኝ እስክትይ
ብሏል አይደለም? ስማኝ ስማኝ ነው አይደለም?
አይ አዩቲ፣
በቃ እኔ አዳምጠኛለህ። እግዚአብሔር አምላካችሁ ነኝ ያለውን አይቻለሁኝ። Okay፣ አመሰግናለሁ።
ብሏል። ቀደምን ብለሽናል። ካሳያችሁኝ እስልምና ለቅቄ እወጣለሁ ብለሻል።
ይሄ በቂ አይደለማ ለእኔ። ሌላም ጥያቄ ልጠይቅህ።
Okay እንጨምር። አሁንም እግዚአብሔር አምላካችሁ ነኝ ያለውን እንጨምር።
አዎ። ነው አይደለም?
እንጨምር።
ከዚህ ርዕስ እንዳወጣ ቆይ፣ 4 ቁጥርን ያዘው፣ ቁጥር 4ን ያዘውና
አምላካችሁ እግዚአብሔር ነኝ ያለውን እንጨምር።
ወይኔ።
እንጨምር።
እስማኝማ፣ እግዚአብሔር አምላካችሁ ነኝ ብሏል፣ አየሁት። ግንሳ ጣዖታትን አታምልኩ፣ በእንጨት ከብረት የተሰሩትን አታምልኩ ተብላችኋላ።
ቆይ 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 please አዩቲ አያት፣ መጀመሪያ የጠየቅሽን ምንድን ነው እሱ? እኔ እግዚአብሔር አምላካችሁ ነኝ ያለበትን ካመጣችሁ እስልምና ለቅቄ እወጣለሁ አለ። አንድ አይደለም።
አንድ አይደለም። አይበቃኝም ካልሽ ይሄንን ጥያቄ bunch of መረጃ ሰጥሻለሁ።
ስማኝማ፣ እኔ ምልክ
ቆይ ቆይ ቆይ፣ አዳምጫ አዩቲ፣ አትረብሽ አትረብሽ፣ ቆይ mute አድርጊ። ስለዚህ audience ፍረዱ። 3000 ምናምን ሰው እግዚአብሔር አምላክ ነኝ ወይንም ደግሞ አምላካችሁ ነኝ ያለበትም ማስረጃ ነው የጠየቀችን። ብዙ ነው ያሳየናት ወይ እስካሁን።
አይደለም፣ አሁን እንትን አትበል፣ ሌላ ነገር ውስጥ አትግባ ብያለሁ። አዎ አልካድኩም እኮ እኔ ብያለሁኝ። ግን ይሄን አልኩኝ አይደለ? ይሄን አሳየኸኝ። በዚህ ላይ ሌላ ጥያቄ ልጠይቅና መልስልኝና አሳምነኝ።
ቅድሚያ የመጀመሪያውን ብለሻል። የመጀመሪያው ላይ ተማምነናል። ምንድን ነው የተማመንነው? እስልምና ለቅቄ እወጣለሁ ብለሻል። ስለዚህ እስልምና ሐሰት ነዋል።
እስልምና በፍጹም ሐሰት አይደለም። አላህ አንድ እንደሆነ፣ እሱ ብቸኛ አምላክ እንደሆነ
በቃ በቃ፣ እኔም አንድ ነኝ። ስለዚህ እኔ ብቸኛ አምላክ ነኝ ማለት ነው። ወደ topic ተመለስ ክርስቲያን።
አዎ፣ ቁርአን ላይ አለ፣ አላህ አምላካችን እንደሆነ ይናገራል። ግን እዚህ ላይ አምላካችሁን ብሎ
በቃ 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 እህታችን አይበቃኝም ቃል
እኔ በቂ ትሰጠኛለህ ወይስ ልውጣ?
ውሸታም ነሽ።
ልውጣ ወይስ በቂ መልስ ትሰጠኛለህ?
ምላሽ ካለሽ አሁን ተውሂድ ላይ ልመልሽልን። ተውሂድ በሶስት ይከፈላል። አላህን ለምንድን ነው በሶስት ከፍላችሁ?
ስለ ተውሂድ ላወራክ አልችልም። ስለ አላህ አንድነትና ስለ አላህ አምላክነት እነግርሃለሁ።
አይ፣ አላህን እኮ የሚገልጽ ነው ተውሂድ ማለት ብለሽ ተውሂድ ይህንንም አታውቂም? ሙስሊም ነሽ? እርግጠኛ ነሽ? ተውሂድ በሶስት ይከፈላል።
እኮ እምነት ነው ታውቃለህ።
እ? ተውሂድ እምነት ነው።
ተውሂድ ማለት እኮ እምነት ነው። እምነት ነው። እስልምና ራሱ ተውሂድ እኮ ነው።
ማስረጃ፣ ተውሂድ ማለት እምነት ማለት ነው የሚለው ማስረጃ።
አየህ፣ አንተ የምትፈልገውን ብቻ ነው የምትጠይቀኝ።
እኔ የማውቀው ኢማን ነበረ እምነት። ተውሂድ ማለት እምነት ነው በአረብኛ።
ስማ፣ አሁን ስለ አላህ አንድነት ልንገርክ፣ ስለ አላህ አምላክነት ልንገርክ።
በአካላቱ ታምኛለሽ? በዛቱ?
በአላህ አንድነት አምናለሁ። አሀድ እንደሆነ ነው። ይኸው ቁል ሁወ አላሁ አሐድ ይላል።
በተውሂድ አልአስማኡ ሲፋት ታምኛለሽ ወይ? በተውሂድ አልአስማኡ ሲፋት ታምኛለሽ ማለት ነው።
ምን አልከኝ?
በተውሂድ አልአስማኡ ሲፋት ታምኛለሽ ማለት ነው።
ምን ማለት ነው ደግሞ ይሄ?
ይሄንንም አታውቂም እስከ ዛሬ?
ሳይሆን እያሳየኸኝ አውራኝ።
በእስልምና ተውሂድ በሶስት ይከፈላል። አንደኛው ተውሂድ አልኡሉሂያ ነው። ቆይ።
ስማ ልንገርክ።
ሁለተኛው ተውሂድ አልሩቡቢያ ነው። ሶስተኛው ተውሂድ አልአስማኡ ሲፋት ነው። ይህንንም ሳታውቂ ነው እስልምና
እስልምና ውስጥ መጀመሪያ ጥልቀት ውስጥ ከመግባት በፊት ስለ አላህ አምላክነት ማመን አለብህ። ስለ አላህ አምላክነት ካመንክ በኋላ ውስጥ ያሉትን ጥያቄዎችን መጠየቅ ትችላለህ። ግን መጀመሪያ አላህ አምላክ እንደሆነ ማመን አለብህ። ረሱል ሰለም መልክተኛ እንደሆኑ ማመን አለብህ።
Let's say ልመንልሽ። እንዴት ነው ማምነው ግን? ሙሐመድ ከመናገሩ በፊት አንድ ማስረጃ፣ አላህ የሚባል ከሌሊቱ 9 ሰዓት ላይ ወደ ቅርቢቱ ሰማይ ይመጣል ብሎ ያስተማረ አንድ ማስረጃ አምጪልኝ እስኪ። ከሌሊቱ 9 ሰዓት መጥቶ ቅርቢቱ ሰማይ ላይ ማነው ጸሎት የሚያደርግ የምምረው ይቅር የምለው እያለ ብሎ ያስተማረ አንድ ነቢይ አምጪልኝ። ይኸው አንድ 3400 ሰዎች አሉ እዚህ ውስጥ፣ ሁሉም አንቺን ሊከተሉ ይችላሉ። አንድ ማስረጃ አምጪልኝ። እንደዚህ
ለረሱል ነው ይሄ ወህይ የወረደው ለረሱል ሰለም ነው።
ስለዚህ ነቢያት ያላስተማሩትን ነቢዩ ብቻ አስተምሯል። Thank you። እንቀጥል።
አቤት አቤት፣ ምን አልከኝ?
እንቀጥል። ሌሎች ነቢያት ያላስተማሩትን የተለየ አስተምሮ ነቢዩ አስተምረዋል ማለት ነው። ሌላ እንቀጥል።
ቁርአንም እኮ ሞታቸው እስከ መሞቻቸው ቀን ድረስ ነው ቁርአን ራሱ ወርዶ ያለ በቃው ማለት ነው።
ችግር የለውም፣ ችግር የለውም። ተስማማውልሽ ተስማማውልሽ። አሁንም which is ነቢያት ያላስተማሩትን አዲስ አስተምሮ አምጥቷል። አንድ ነቢይ፣ ልብ በይ፣ አንድ ነቢይ፣ አንድ ብቻ ነው የምፈልገው፣ ብዙ አይደለም። አምላክ ልጅ አለው ከተባለ ሰማዮች ሊቀደዱ፣ ተራሮች ሊናዱ፣ ምድር ልትሰነጠቅ ትደርሳለች ብሎ ያስተማረ አንድ ነቢይ አምጪልኝ ከመሐመድ ውጭ።
ሲጀመር አምላክ አይወልድም። የእናንተ አምላክ ይወልድ ይሆናል አላውቅም። የእኛ አምላክ ግን አይወልድም።
የእናንተ ያልወለደበት ምክንያት ሰመድ ስለሆነ፣ ሰመድ ማለት ደግሞ አራዚ፣ ጠበሪ፣ ኢብን አባስ እንደሚናገሩ ድፍን፣ ሙጃሂድ፣ ኢክሪማ ስጨምርልሽ ድፍን ጠጣር ድንጋይ ማለት ነው። ማስገቢያ ማስወጫ የሌለው። ስለዚህ እነሱ የተረዱት ምንድን ነው? እሱ ለመውለድ ምን ቀዳዳ ያስፈልጋል? የሴት ብልት።
ተፍሲሩ ከግል ነው እንዴ?
አይ አይ፣ ከፈትልሻል። ያው እንደ ታላቁ ሼክ አልኢስላም ደግሞ እብኑ ተሚያ ልጅ እንዲወለድ ሁለት ነገር ያስፈልጋል። ምንና ምን ይላል? Sperm cell እና egg cell ብሎ ያስቀምጠዋል። አላህ ደግሞ የለውም ይሄ አለ። ለምን አለና ሰመድ ነው። ሰመድ ከሆነ sperm ማውጣት አይችልም።
ታላቁ ሼክ አልእስላም የሚባለው። ለዛ አላህ ልጅ የለውም sperm ማስወጫ ስለሌለው። እኛ ግን ፈጣሪ ልጅ አለው ስንል እንደ ሴት እንደ ሰውኛ ወሲብ አድርጎ ተጋብቶ የሚል እሳቤ እንዳላ ስለሌለን እንዲህ
ኧረ ፈጣሪን ፍራ እባክህ እባክህ። ይሄ ለአምላክ የሚገባው ክብር አይደለም።
እኔ አይደለም ያልኩት። ሱረቱ አናም የቤት ስድስተኛው ሱራ 101 ላይ ልጅ የለኝም፣ ሚስት ሳይኖረኝ ልጅ እንዴት ይኖረኛል አለ። ሚስት ሳይኖረኝ
አይወልድም አይወለድም። አላህ አይወልድም አይወለድም እኮ ይኸው እዛው ላይ።
ቆይ ቆይ።
ምንም ቆይ አይደለም። ፈጣሪ አይወልድም አይወለድም።
አዩቲ፣ አሁን ያልሻትን ቃል ከቁርአን ላይ ያሳይኝ፣ ሻዳ እዝልሻለሁ። አላህ look አይወልድም አይወለድም የሚል አንድ ጥቅስ እስኪ።
ሱረቱል ሶመድ ላይ ሂድ። ሁወላሁ አሐድ ላይ አሁን የከፈትከው ቅድም።
እኔ ሰመድ ሳይሆን ኤክለስ። እኔ ልርዳሽ፣ ክፈትላት ሱረቱ ኤክለስ ላይ። አንብቢው።
እሺ፣ ምን ይላል እሱ? ስማ።
አንብቢው።
ቁል ሁወላሁ አሐድ ይላል። አላህ አንድ እንደሆነ ይናገራል። አልወለደም አልተወለደም፣ እርሱም ወንድም ቢጤ የለውም። አላህ ይነግርሃል።
ምን ነበር ቅድም ያልሽው? ቅድም ምን ነበር ያልሽው?
አይወልድም አይወለድም ያልኩት።
አይደለም።
ምንድን ነው ያልኩት ታዲያ?
ምንድን ነው የሚለው?
አልወለደም አልተወለደም። So አይወልድም አይወለድም እና አልወለደም አልተወለደም አንድ ነው።
ልዩነት አለው። አይወልድም ማለት፣ አይ please፣ አይወልድም ማለት ወደፊትም አይወልድም ነው። አልወለደም ማለት ደግሞ ባለፈው አልወለደም፣ አሁን ወልዶ ሊሆን ይችላል።
ይሄ በአንተ መብት የምገልጸው ነገር ነው።
አማርኛ እንግባባለን። ለምሳሌ እኔ አለው እፎይ አልወለደም ማለት ወደፊት አይወልድም ማለት አይደለም። እፎይ አይወልድም ከተባለ ግን ወደፊትም አይወልድም ነው። እፎይ አልወለደም ከተባለ ግን እስካሁን እስከተነገረበት ድረስ እፎይ አልወለደም ነው። አይወልድም ከተባለ ግን የመውለድ ብቃት አቅም የለውም። አላህ የመውለድ ብቃት አቅም የለውም ሳይሆን ብሎ የተነገረው ምንድን ነው? አልወለደም ነው። እስካሁን ወልዶ ሊሆን ይችላል። ያን ያልወለደው
አንድም ቢጤ የለውም።
አይ እሱ ሌላ ጉዳይ ነው። ያመጣሻት ስህተት ስለሆነ የቃሏ። ይህንን ደግሞ እንደዚህ ከሆነ ሼክ አልኢስላም ቅድም እንዳልኩት ይህንን በፈሰረበት ላይ ሰመድን ያመጣና sperm ለማስወጫነት ስለሌለው ነው ብሎ ያስቀምጠዋል። ከምንም በላይ ደግሞ በያን አልተልቢስ አልጃሚያ ሰባተኛው ሙጀለድ ላይ page 290 ላይ አላህ ወንድ እንደሆነ፣ ጎረምሳ እንደሆነ፣ ፂም የሌለው እንደሆነ፣ ፍሪዛም እንደሆነ፣ ቆንጅዬ እንደሆነ ታላቁ ሼክ አልእስላም
እባክህ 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 እባክህ።
ክፈትላት ክርስቲያን ክፈትላት።
ነው እንዴት ነው? ቢያንስ እኛን ባታከብርና ፈጣሪህን አትፈራም?
ይኸው አረብኛ ትችያለሽ። አረብኛውን አንብቢው።
እስቲ ተፍሲሩን አንተ አውቃለሁ ብለህ ነዋ። እስኪ ተፈስርልኛ።
Okay፣ አንብቢዋ ቅድሚያ።
ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ምን ላይ ነው ሲጀመር? እስኪ ራቅ አድርገውና አሳየኝ።
ያው ራቅ አድርግላት። ቀጣይ አንብቢው።
እኮ ምን ኪታብ ላይ ነው? አሳየኝ፣ ኪታቡን አሳየኝ።
በያን አልተልቢስ አልጀሃሚያ ሼክ አልእስላም ኢብኑ ተይሚያ።
አውራሃ ቀጥል።
አንዴ አንብቢና ተርጉሚልን ውዴ። ይሄማ
እኔ ልተረጉምልህ አልችልም። ተርጉመው ራስህ።
ስወድሽ ስወድሽ አንብበሽ
ወላሂ በጣም ነው እንዲህ የምትቀልደው።
እንዴ የማ ነውር ነው፣ የማ ነውር ነው።
ሌላ ታሪክ ውስጥ እየገባህ ነው።
አንብበሽማ ትተረጉሚልናለሽ፣ አሊያም
አንብብልኝ፣ አንብብልኝ፣ አንብብልኝ አንተ እናስረዳኝ።
እሺ፣ እንደዚህ ይላል እንግሊዝኛው። The messenger of God, may God bless him and grant him peace, said፣ የአላህ መልእክተኛ ፎሊስ በሱ ላይ ይሁንና እንደዚህ አለ። I saw my Lord፣ ጌታዬን አየሁት አለ። In the form of a beardless young man፣ ፂም አልባ ወጣት ሆኖ፣ ወጣት ወንድ ሆኖ፣ with curly hair፣ ጸጉሩ curly frizz ነገር ሆኖ ማለት ነው።
እባክህ እባክህ።
ይኸው አንብቢው።
የሌለ ነገር አታውራ።
ይኸው አንብቢው፣ አንብቢዋ። ይላል አይልም? ከመሳቀሽ በፊት።
በጣም እየተጋጋጥክ ነው። እንዴት እንደሆነ አልገባኝም።
አንብቢዋ።
አሁን ውስጥሽ
እይታየኝ አይደለም፣ ቀረብ አድርገው።
እንዴ ምን እንግዛለሽ? መነጽር እንግዛ። አላህም ፍጥረትን ማጥፋት የሚችለው
አሁን ሌላ ነገር ውስጥ ከምትገባ ስልኩን አቅርበው ብትልስ? በቃ
እይታ ያልደረሰበት ነገር አለ። አሁን አላህ እያየን አይደለም። Maybe ለአንቺም እንደዛው እየታየሽ ካልሆነ።
ምን ላሳይሽ ሀያቲ?
እስቲ ስልኩን ቀረብ አድርገዋ ወደ እኔ።
እኔ እንኳን ልሽ እንዲህ ርቆኜ እያየሁት ነው። አንቺ ከኔ ታረጃለሽ እንዴ? እኔ live ላይ ስለሆንኩኝ እንዲህ ብጠጋ ይደብራል። ምንድን ነው ግንባራም ይሉኛል፣ ግንባራም ይሉናል። አንቺ ግን እንዲህ ብለሽ ማየት ትችያለሽ። ለእኔ አሁን shame ነው እንዲህ ብገባበት ገባበት።
ዝም ብለህ የሌለ ወሬ እያወራክ ነው። ስለዚህ ወይ ሁሱን ልጥራውልህ፣ ሁሱን ልጥራው እንዴ?
ልሮጥ ነው፣ ልሮጥ ነው፣ እንዳትጠሪው ልሮጥ ነው።
እሱን ላምጣልህና እንግዲህ እሱ በደንብ አድርጎ ይፈስልሃል።
ደነገጥኩ። ወይኔ ልቤ፣ ወይኔ ወይኔ፣ ፈራሁት፣ ፈርቻለሁ፣ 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 ፈርቻ ሰብስቢያቸውና ያዣቸውና ነይ ሰብስቢና the whole ያዣቸውና ነይ። ሁሉንም አስወጥቼ እነሱን አስገባቸዋለሁ። ሚያውቅ ይመስላችኋል? እዛ የራሱን ሴቶች ድራማ ሲሰራ።
ምንም ድራማ አይሰራም። ሁሱ ትክክለኛውን ቁልጭ ቁልጭ እያደረገ ነው የሚነግርህ። እናንተ በእንደዚህ አይደለም።
አንብቢ አንብቢ። ወገቤን፣ ራሴን፣ ጭንቅላቴን እከሌ ማለት
እንዳነብ እኮ እንዳነብ እኮ ጊዜ አልሰጠኝም ሰውዬ።
ያው ሰጠሁሽ አሁን።
የቱን ያልተነበበልሽ? የቱን ላቅርብልሽ ሀያቲ?
አንብቤዋለሁ ሁሉንም ወንድሜ።
እናመሰግናለን። ካነበብሽው
እና
እንወድሻለን።
እና ሀሊማ ናዲያ።
በክርስቶስ ፍቅር እንወድሻለን። ወደ እውነትና ወደ ሕይወት እንድመጪ እንጋብዝሻለን። ጥያቄ ጠይቀሽናል፣ መልሰንልሻል፣ አሳይተንሻል። አንቺ ላይ ያለውን አሳይተንሻል።
እግዚአብሔር ስማ ሚዩት።
ለዛሬ ይበቃሻል። በአየር ላይ ነው የሰየፋት ክርስቲያን። በአየር ላይ ሸኛት። ምን ነው ሸኛቸው? አይ ችግር የለውም። እኔስ ቀጥሎ ማማዬ አለሽ?
አለሁ። እሺ።
ይሰማል።
እሺ፣ አቡ ካሊድ ሰላም ላንተ ይሁን።
አለን። ሰላም ለሁላችን ነው። ሰላም ነው።
እንዴት ነው? እንኳን ደህና መጣህ።
ደህና፣ እንኳን ደህና ቆያችሁ።
አሜን። ተውሂድ የሚል በቁርአንና በሐዲስ ላይ አለ አቡ ካሊድ?
አለ።
እስቲ ያሳየን በየትኛው የቁርአን አያ ላይ?
አሁን ለምሳሌ አሁን እኔ ወደዛ ከመግባት በፊት ማለት ነው፣ ወደዛ ውስጥ ገብተን ከማውራታችን በፊት ለምንድን ነው ወይ የሆነ ነገር ተናግረን ያችን ነገር የበላይ ለማድረግ ከመሞከር ማለት ነው፣ በአንድ ነገር ላይ አሁን ለምሳሌ አሁን ይሄ ወደዚህ ውስጥ ብንገባ እናንተ በዚህ ውስጥ አትቆዩም። በዚህ ላይ ትክክለኛ ማስረጃ ማምጣትም አትችሉም። ብቃቱም ደግሞ የላችሁ። ስለ ተውሂድ አሁን ከማውራታችን በፊት አሁን ወደ ተውሂድ ቢጀመር ሰውየው ወደ ሌላ ነገር ነው የሚገባው። ይሄ እፎይ ማለት ነው። ለራሱ እምነት ክብር የሌለው፣ ለሌላም ሰው እምነት ክብር የሌለው፣ አሁን ሌላ ልጅቷ ትንሽ
አሁን እኮ እኛ የጠየቅነው እኮ ተውሂድ ነው።
እኮ ተውሂድ አሁን ቢጠየቅ በተውሂድ ዙሪያ አያወራም ልጁ።
ይኸው እኔ እያወራሁህ ነው ስለ ተውሂድ።
ዘሎ ዘሎ ሌላ ቦታ ነው ዘሎ። አሁን መጀመሪያ ልጅቷን ስለ ተውሂድ ጠየቃት። ከዛም ኢብኑ አባስ እንዲህ አሉ የላሉትን ነገር እንዲህ አሉ፣ እንዲህ አሉ፣ እንዲህ አሉ፣ ዘሎ ሌላ ቦታ የመሳደብ ምን አመጣው? ይሄን አኪል ማንም ሰው ወይም
ምንድን ነው ያላሉት? ለምሳሌ ኢብኑ አባስ
አቡ
ሰው ክርስትናም ይሁን እስልምናም ይሁን የሚገባው
አቡ ካሊድ አቡ ካሊድ፣
አቤት፣ ይሰማኛል።
ስድብ በመረጃ ሰው ካወራ ስድብ ይሆናል። በመረጃ ካወራ ሰው ስድብ ይሆናል።
ስድብ አይሆንም፣ ግን አንተ በማስረጃ ያናክል መጀመሪያ የሚታወረው ነገር ተረዳዋል። ቢያንስ ሌላውን ተው፣ ቆይ ሌላውን ተው።
አቡ።
እሺ፣ አቤት አቤት አቤት።
ከልጅቷ ጋር ያወራ ነው ስድብ የመሰለ ያለ መረጃ ያወራዋቸውን ጥቀሳቸው።
ለምሳሌ አሁን ኢብኑ አባስ ከእንደዚህ አይነት ነገር በጣም የጠበቁ ናቸው። የአላህ እዝነት በእነሱ ላይ ይሁንና ምንም እንደዚህ ያላሉትን ነገር ከድንጋይ የተሰራ እንደዚህ አላህ ማለት እንዴት አንተስ ቆይ በመጀመሪያ ደረጃ በኢየሱስ የአላህ ሰላም ቆይ ቆይ አስጨርሰኝ።
አይ please ተረጋጋ። ጠየቅህ አንድ ጥያቄ። ቅድም ምን ብያለሁ? ሰመድ ማለት ሱረቱ ኢኽላስ ላይ የሚገኘው አላሁ ሰመድ የሚለውን ኢብን አባስ ሲፈስር ምን ብሏል? ማስገቢያ ማስወጫ የሌለው ድፍን። አራዚ ምን ብሏል? ማስገቢያ ማስወጫ የሌለው ድፍን ለስላሳ ድንጋይ። ሙጃሂድ ኤክሪማ ምን ብለዋል? ድፍን። ለምሸየው ክርስቲያን ትከፍትልናለህ፣ ታነብልናለህ። ከዛኛው ጀምር፣ ድንጋይ ከሚለው ጀምር። ለስላሳ ድንጋይ ከሚለው። በመረጃ ካወራ ሰው ስድብ አይባልም ብሎናል።
Yeah, I think አረብኛ ላድርግልህ ወንድማችን።
አረብኛው ይሻላል፣ እንግሊዘኛው ይሻላል? አቡኪ mic ን አንሳ። እንግሊዘኛ ከሆነ ተከፍቶልሃል። አረብኛውን ትፈልጋለህ? አቡኪ።
ላድርግለትና የሚፈልግ ከሆነ።
አረብኛውን ክፈተው። እሺ።
Yeah, እሺ።
Okay፣ ቀጥል አንብበው።
ትንሽ
ባትሪ፣ እሺ።
እየጨለመ ነው።
አንድ ጊዜ ባትሪ። እሺ፣ ና አንብብ። ከዚህ ጋር እስኪ አንብብልኝ። ከዚህ ጀምረህ።
አስጠጋው ትንሽ።
ከዚህ ጀምረህ አንብብ እስኪ።
አይነብ ትንሽ አስጠጋው። አይነበብም እኮ ይሄ።
አይነበብም። ይሄ ከዚህ ጀምረህ አንብብ።
ይሄ አሰመድ የሚለውን እኮ ነው ያመጣህልኝ።
ቀጥል እኮ፣ ሰመድ ማለት ድፍን አይደለም እያልክ ስለነበር።
አሰመድ ይሄ አሰመድ ማለት እኮ ቆይ፣ አይ በመጀመሪያ ቆይ በዚችም ማውራት እንችላለን።
እኮ ቀጥል አንብበው።
አሰመድ ማለት እኮ ከአላህ ስሞች አንዱ የአላህ ስም ነው።
እኮ የአላህ ስም ሆኖ ግን ድፍን ማለት ነው፣ የተደፈነ ማለት ነው። ማስገቢያ ማስወጫም የሌለው፣ ምንም ውስጣዊ ክፍል የሌለው እንደማለት ነው።
የቱ እሺ የቱ ጋር ነው ድፍን የሚለው?
ቀጥል አንብበው። እኮ አንብበው፣ አንብበው፣ ቀጥል እንዴ አንብብ።
የቱ ጋር ነው? ቆይ እሺ ድፍን የሚለውን አሳየኝ እስኪ አንተ። ችግርን ያነባል። ችግር
አንብብ፣ ቀጥል እኮ ታገኘዋለህ። ቀጥል አንብብ።
እሺ ትንሽ እንትን በልልኝ፣ ጥርት ብሎ የተለያኝ አይደለም። ትንሽ እንትን አድርገው፣ ሰፋ አድርገው።
አይታይም አሁን?
ቆይ ስወል ትንሽ የሆነ እንትን ነገር አለ መሰለኝ፣ እንደ ጭስ ነገር ማለትም ከአንተ ከእንትን መሰለኝ ብዙ።
ክርስቲያን ቀይረውና አንብበው። በቃ ሰዓት እየገደለብን ነው።
ወይም ደግሞ በአማርኛ ትርጉም ካለክ እንትን በለው፣ ወይም ደግሞ ጠጋ አድርገልኝ ትንሽ።
ችግር የለውም፣ አንብቤ እኔ ተረጉምልሃለሁ። በቃ ይኸው ያዝ።
እኛ ተርጉሙ።
ላ ያው ወይም ያው አረብኛውን ራሱ አምጣውና ትንሽ ሰፋ እንደሚታየኝ አድርገው።
አንብበው ክርስቲያን።
እሺ ምን ይላል? ቃታዳ said አሰመድ is a smooth stone።
ትንሽ አጉላው ክርስቲያን፣ አጉላው አጉላው።
ቃታዳ Yeah, ቃታዳ ምን ይላል?
Smooth, sorry, smooth what stone የምትለውን ምልክት አድርግባት። Stone ማለት ምን ማለት ነው በእንግሊዝኛ? ካሊድ አቡ ካሊድ ታውቃለህ?
Stone ማለት ድንጋይ ማለት ነው።
እኔ እስከማውቀው ድረስ ድንጋይ ነው። ሌላ ትርጉም አለው እንዴ?
አይ አሁን እፎይ።
ሰመድ ማለት ሰመድ ማለት ለስላሳ ድንጋይ ነው ብሎ አስቀምጦታል።
እፎይ እባክህ። እፎይ። እፎይ በእናትህ አትሳደብ። በመጀመሪያ ደረጃ ወደ አረብኛ ቀይሩትና ከጅምርቱ ወይ እናንበ ወይ እችንም ጨርሰን እናንበት ቢያንስ ሌላውን ተው።
ቀይረው። አሁንም ክርስቲያን አረብኛው እኮ አይታየኝም። አንብቦት ያልከን አንተ ነበርክ።
እሺ በአማርኛ
አይ የራሳችሁን እኮ መሀል ላይ ገብታችሁ እኮ የራሳችሁን ድንጋይ የምትለዋን አንስታችሁ ማለት ነው ሌላ ነገር ሲት ውስጥ የገባችሁ ነው ያላችሁ።
በቃ ይኸው አንብብ፣ አስምርለት፣ ከዛ ወደ አማርኛ ትቀየርለታለህ ክርስቲያን።
ቡካሪ አትረብሽ እስኪ ቆይ።
لقد استدل جاهل هذا الآيات في أنه تعالى جسم هذا الباطل أنا بين أن كونه أحدا أن ينفيه جسم قدمات هذا الآيات دالت على أنه لا يمكن أن يكون። እዚህ ጋር ቆይ፣ የቱ ጋር ነው አሁን ይሄ ትርጉሙ የሚሰጠው ራሱ አላህ define እንደሆነና እንትን የሚያስታውቀው? እነሱ ያሉት ከዚህ ነገር ሁሉ የጠራ መሆኑን ነው የሚያስተምረው ይሄ አያ ማለት ነው። የቱ ጋር ነው?
የጠራ ከምን የጠራ?
በአማርኛ።
እስቲ ወደ አማርኛ ቀይረው እሺ ከቻልክ።
ቪዥነሪ ታነቢያለሽ?
እ?
ቪዥነሪ።
አይ፣ ቁርአን አልቀራውም እሱ።
Okay፣ እሺ ቀይርላት፣ ተርጉሞ ወደ አማርኛ።
ወደ አማርኛ ተርጉሞ እስቲ።
ያው ሰመድ የሚለው ቃል እጅግ ብዙ ቦታ ላይ ነው፣ በብዙ ሙፈስሮች ተፈስሯል። ሰመድ የሚለው እና አንድ ለምን ሳቃውን ራሱ
ይህ ሰመድ ማለት ከስም እሺ፣ አሁን ቆይ፣ አሶመድ አቧራ የማይቀበል፣ ምንም የማይገባበት፣ ምንም የማይወጣው ለስላሳ ድንጋይ ነው። እሺ፣ ወደ ላይ ከፍ አድርገው እስቲ።
ምኑ ላድርገው? አማርኛ አድርግልኝ አልከኝ። Google Translate
الصمد is stone. الصمد is the smooth
አልኩ እኮ ወደ ማለትም ይሄ ሼክ አሁን ይሄ ነገር ትክክለኛ የኢብኑ አባስ ኪታብ ከሆነ ወደ ላይ ከፍ አድርገው ሀሳባቸው ለምን ወይም ከወታች ከጅምሩ አምጣው ወይም ወደ ላይ ከፍ አድርገው ለምንድን ነው ይሄ ነገር የተጠቀሙት ማለት ነው?
አንብብ ይሄን አረብኛ።
الصمد الجهر الملس الذي لا يقبل التراب لا يدخله شيئا ولا يخرج منه شيئا። ለምሳሌ አሁን እዚህ ጋር እነሱ ይሄንን ሊሉ የፈለጉበት ምክንያት አንደኛ ነገር ከዚህ ከድንጋይም ከጉዝ ነገር ከሁሉም ነገር የጠራ አላህ ሁሉም ነገር የተብቃቃ ነው።
አይልም፣ አይልም።
አሁን እናንተ ልትሉ የፈለጋችሁትን አሁን ልትል
አይልም። አይልም። አትጮ የጠራ ነው ምናምን አይደለም። አሰመድን ሲፈስሩ ነገርኩ እኮ፣ በሼክ አልኢስላም አምጥቼም ደግሞ ደግማለሁ፣ ሙጃሂድን ደግማለሁ፣ ኢክሪማን ደግማለሁ።